የኮሮና ቫይረስ ወረርሽኝን ለመከላከል በመንግስት በኩል የታወጀው የአስቸኳይ ጊዜ አዋጅ ምን ያህል እየተተገበረ ነው? የወጡ የአዋጅ ክልከላዎች ውስጥ በአግባቡ እየተተገበሩ አይደለም የሚል በህብረተሰቡ በኩል ይነሳል። የክልሉ ሰላምና ጸጥታ ቢሮ በዚህ ላይ እያከናወነ ያለው ተግባር ምን ይመስላል የሚለውን ለመጠየቅ በምክትል ርዕሰ መስተዳድር ማዕረግ የጸጥታ ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ አቶ አለማየሁ።
እንኳን ደህና ቆያችሁ።
እስቲ እንደው በአዋጁ የወጡ ክልከላዎችን ከማስከበርና በተለይ ደግሞ ሕግን የሚተላለፉ አካላት ላይ ምን ያህል ቁጥጥር እየተደረገ ነው? ምናልባትም ትራንስፖርት ታሪፍን ለአብነት ማንሳት እንችላለን። ከዚህ ጋር ተያይዞ በእርስዎ በኩል ያለው ምላሽ ምንድን ነው?
እንደሚታወቀው ያው በመሰረታዊነት አዋጁ አሁን በዓለም ላይ እጅግ በጣም ፈጣን በሆነ መንገድ እየተሰራጨ ከመሆኑ ጋርም ተያይዞ እንደ ሀገር ይህን በሽታ ለመቆጣጠር፣ ወረርሽኙን ለመቆጣጠር፣ ለመከላከልና ቀጣይ ህዝቡን ለመታደግ አዋጁ በመደበኛ የመንግስት አሰራሮች መፍታት ስለማይቻል፣ መደበኛ አሰራሮቻችን የማይሸፍኗቸው ጉድለቶች ስላሉ እነዚህ ጉድለቶችን አሟልቶ የዜጎችን ደህንነት ለመጠበቅ አስፈላጊ ነው በሚል ነው በመሰረታዊነት አዋጁ እንደ ሀገር የወጣው። እንግዲህ ክልላችን የሀገራችን አንድ አካል እንደመሆኑ መጠን በአዋጁ የተካተቱ ጉዳዮችን ወይም የተከለከሉ ጉዳዮችን በተገቢ መንገድ ለመቆጣጠር፣ ለማስተባበር ኃላፊነት የተሰጠው ለዚህ ዘርፍ ነው። እንዳነሳው ከትራንስፖርት አገልግሎት ጋር ተያይዞ አገር አቋራጮችም ሆኑ በከተሞች ትናንሽ ከተሞችም ውስጥ አገልግሎት የሚሰጡ ከሀገር አቋራጭ ባሶች እናካቶ አገልግሎት አሰጣጡን በሚመለከት በወጣው አዋጅ መሰረት መተግበሩን በተገቢው መንገድ manage የምናደርግበት ስርዓት ተዘርግቷል። አንደኛው የትራፊክ አገልግሎት የሚሰጡ አካላት እንደ ሀገር የወጣው አዋጅ የሚያስቀምጠው 50% የአገልግሎት የመስጠት አቅሙን 50% የአገልግሎት መስጠት አለበት የሚል አቅጣጫ ነው የተቀመጠው። ይህን በተሟላ መንገድ እነዚህ ተሽከርካሪዎች መተግበራቸውን ይከታተላል። ሕግን ተከትሎ አገልግሎት መስጠታቸውን ይከታተላል። ከዚህ አኳያ ከሀገር አቋራጮቹ አኳያ እስካሁን የገጠመ ችግር የለም። አንዳንድ ቦታዎች ላይ ከዋጋ ተመን ጋር ተያይዞ የሚነሱ ቅሬታዎች አሉ። በተገልጋዩና የአገልግሎት በሚሰጡ ተሽከርካሪዎች መካከል የሚነሱ ቅሬታዎች አሉ። ከዚህ ውጪ አገር አቋራጮቹ ጋር የአገልግሎት ለመስጠት የሚደረገው ጥረት የወረርሽኙን አስከፊነት ተረድቶ እዚህ ማዕቀፍ ውስጥ ሆኖ የራሱንም አስተዋጽኦ አበርክቶ ህዝቦችን ለማገልገል የሚደረገው ጥረት ጥሩ ነው ብሎ መውሰድ ይቻላል። የአንዱ ችግር ህግ አስከባሪውም እየተቸገረ ያለው ከተማ ውስጥ የአገልግሎት የሚሰጡ ሚኒባሶች፣ የሶስት እግር ባጃጆች እንዲሁም በፍጹም የማይፈቀድላቸው የሁለት እግር ባጃጆችን ጨምሮ የሚያደርጉት እንቅስቃሴ አሁንም በዓለም ላይ ከፍተኛ ጉዳት እያደረሰ ያለ ወረርሽኝ መሆኑን በአግባቡ ባለመረዳት በጊዜያዊ ሁኔታዎች የገቢ ምንጭ ነው በሚል ብቻ ለዜጎቻቸው ከማሰብ ጉድለት የሚታይ ችግር አለ። እሱን ደንብ አስከባሪው በከፍተኛ ሁኔታ የመቆጣጠር ሁኔታ አለ። ግን የህዝቡ ይሄን ማገዝ አለበት። የተሽከርካሪ ባለቤቶች ማገዝ አለባቸው። ተሳፋሪ የዜጎች ይህን ማገዝ አለባቸው። ተባባሪ መሆን አለባቸው። ሁሉም ቦታ ላይ በህግ አስከባሪ ብቻ ስለማይሸፈን የራሱን ደህንነትም ለመጠበቅ በተሟላ ማገዝ አለበት። አንዳንዱ ጋር የህግ አስከባሪውም ጋር የሚታይ ጉድለት አለ። በአግባቡ ይህን ከመቆጣጠር ይልቅ እንደ መደበኛው ስራ አልፎ አልፎ የማየትም ሁኔታ ስላለ እሱ በፍጥነት ይታረም ብለን ተቋማዊ በሆነ መንገድ እስከታች ድረስ እየታረመ ነው ያለው። ከምንም በላይ የህዝቡ ተባባሪነት መንፈስ፣ አብሮ አግዞ የሚሄድበት መንገድ።
አዎ፣ ምናልባት አቶ አለማየሁ በተለይ ህብረተሰቡ በተደጋጋሚ ያነሳል። በተለይ ይሄ አሁን ላይ አዋጁ አይከበርም የሚል ጥያቄ የሚያነሳበት ሁኔታም አለና አያይዘውም ህብረተሰቡ በዚህ ላይ ምንድን ነው ማድረግ ያለበት? ከመተባበርስ አንጻር አዋጁ አይከበርም ይላል። በዚህ በኩል ደግሞ ራሱ ማስከበር አለበት። ይህንን አያይዘው አጣምረው ህብረተሰቡም ራሱ ኃላፊነቱን እንዲወስድ መደረግ ያለበት ነገር በዚህ አጋጣሚ ለተመልካቾች ቢነገር።
አዎ፣ ከግንዛቤ ጀምሮ እዚህ ዘርፍ ላይ ያለው ችግር በጣም ሰፊ ነው። አንዳንድ አካባቢዎች ጋር ወረርሽኙ ስላልተከሰተ የ positive የሆነ ግኝት የለም በሚል ወደኛ አካባቢ አልመጣም የሚል፣ ቢከሰት ግን በፍጥነት ሁሉንም ህዝብ ሊያዳርስ የሚችል አዝማሚያዎችን ታያለ። አንደኛ ቅድም አንዱን ምሳሌ አነሳን እንጂ የአዋጅ ውስጥ የተቀመጠውን የትራንስፖርት አገልግሎት አሁን የመሰብሰቢያ ቦታዎች፣ አገልግሎት የሚሰጥባቸው ባርና ሬስቶራንቶች፣ ምግብ ቤቶች ጋ እንደ መደበኛ አገልግሎት ነው የሚሰጠው። እሱን በጥበቃ ኃይል ብቻ የምታስተካክለው አይደለም። የህዝባችን አረዳድ ደረጃ የችግሩ አሳሳቢ፣ ወረርሽኙ አሳሳቢ መሆኑን የተረዳበት መንገድ፣ ተባባሪ ሆኖ የጸጥታ ኃይሉ ጋር አጋዥ ሆኖ አብሮ የሚሰራበት የአስተሳሰብ ደረጃ ገና ብዙ ስራ የሚጠይቅ ነው። ከዚህ አኳያ አንዳንድ አካባቢዎች ጋር የመደናገጥ ሁኔታ አለ። መደናገጥ ብቻውን የመፍትሄ አይሆንም ለዚህ ወረርሽኝ። የወጣውን አዋጅ ራሱ መተግበር አለበት። አዋጁን ህዝቡ ጋር ከማስረጽ አኳያ ለምን ራሱን እንዲከላከል አዋጅ እንደወጣም ጭምር የማስረዳት የማስተባበሩ ስራ እየተሰራ ነው ያለው። ግን እንደ መደበኛ የህመም አይነት አድርጎ የማየት ሁኔታ አለ ህዝቡ ጋር። ይሄ በፍጥነት መታረም ያለበት ነውና የክልላችን ህዝቦች የጸጥታ መዋቅሩን የማገዝ፣ አብሮ ተባብሮ የመስራት፣ ፈቃደኛ የሆኑ ዜጎችን የመለየት፣ የማቀናጀት ስራም ጭምር ነው የሚጠይቀውና በተለይ ወጣቱ ይሄ ላይ የቤተሰቡንም ህዝቡንም በቀየው የሚኖረውን ህብረተሰብ አግዞ ከዚህ ችግር ውስጥ መጠበቅ አለበት። ለህዝቦቹ ዋስትና መሆን አለበት። የህዝቦቹን ደህንነት መጠበቅ አለበት። ቀድሞ መከላከልን የመሰለ ነገር የለም። ወረርሽኙ በእርግጥ በእኛ አቅም ቢከሰት በእኛ የህብረተሰብ የአስተሳሰብ ደረጃና አሁን በምናየው የአስተሳሰብ ልዕልና ችግሩን በቀላሉ ይፈታል የሚል የእምነት ስለሌለ ከጸጥታ መዋቅሩ ጎን ሆኖ ሁሉም ባለድርሻ አካል ማገዝ አለበት የሚል እምነት አለ።
አዎ አቶ አለማየሁ፣ ያው ሌላው እንግዲህ ከድንበር ጋር ተያይዞ የሚነሳ ነገሮች አሉና በተለይ ህገ ወጦችን የመቆጣጠር ከሀገር መከላከያ ሰራዊት ጋርስ አብራችሁ የመስራቱ ሁኔታ፣ እነሱም አንዱ ድንበሩን የማስጠበቅ የመከላከል ሁኔታዎችን የማመቻቸት ኃላፊነት አለባቸውና እንደው ከእነሱ ጋር የመስራትስ ሁኔታ ምን ይመስላል?
በእኛ ክልል የአምስት የሚሆኑ የመግቢያና መውጫ በሮች ተለይተዋል። የድንበር አካባቢ ክልላችን እንግዲህ የሚያዋስነው የኬንያንና ደቡብ ሱዳንን ነው።
በሚገባ
እነዚህ ቀጠናዎች ጋር በተገቢው መንገድ ጥንቃቄ ተወስዶ እንደ ሀገር የጥበቃ ስራ ብቻ ሳይሆን ህዝቡን አስተባብሮ በዚህ ጉዳይ ላይ የተሟላ እምነት መፍጠር ወሳኝ ነው በሚል እነዚህ አምስት የመግቢያ በሮች ጋር መሰረታዊ የሚባሉ ስራዎችን ተሰርቷል። የእቅዳችንም አንድ አካል ነው። የአዋሳኝ የክልሉ አካባቢዎች ጋር አጎራባች አገሮች ጋር ያለውን ጉዳይ እንዴት manage እናደርጋለን የሚል በዚህ ዘርፍ ታቅዶም የተሰሩ ካሉ ጉዳዮች አንዱ እሱ ነው። እነዚህ አምስት የመግቢያ በሮች ጋር አንዱ በቅንጅት ጥበቃ የሚደረግበት፣ ሁለተኛ በህብረተሰብ ተሳትፎ ለጸጥታ መዋቅሩ ግብዓት የመስጠትና ራሱም የመጠበቅ ስራ የሚሰራበት ስርዓት ተዘርግቷል። ለምሳሌ በዚህ በቡርጂ ቀጠና በኬንያ ውስጥም ቡርጂዎች ስለሚኖሩ በኢትዮጵያ ውስጥም ቡርጂዎች ስለሚኖሩ ቀላል በሆነ መንገድ የመግባት የመውጣት ስርዓት ከዚህ በፊት ነበር። ዜጎች በእግርም ጭምር የመግባት እድል ስለነበራቸው ይሄ ሁኔታ አሁን ባለንበት ሁኔታ ዓለም ላይ በዚህ ፍጥነት ይሄ ወረርሽኝ እየተስፋፋ ባለበት ሁኔታ በዚህ በምስራቁ ቀንድም የደቡብ ሱዳንን ጨምሮ ኬንያን፣ ጅቡቲን ጨምሮ በጣም በከፍተኛ ሁኔታ እየተስፋፋ ከመሆኑም ጋር ተያይዞ መሰረታዊ ጥበቃ የሚደረግበት ማዕከል ነው ብለን ለይተናል። የ quarantine site ም ጭምር አለ። ከዚህ አኳያ እዛ አካባቢ ላይ ጥበቃው ተጠናክሯል። የክልላችን ልዩ ኃይልም መደበኛ ፖሊስም አካባቢ ውስጥ ለዚህ ስራ አጋዥ የሆኑ በጎ ፈቃደኛ የሆኑ ወጣቶችን እታች ያሉ በበጎ ፍቃድ አካባቢ የሚጠብቁ ሚሊሻዎችም ጭምር ተደራጅቶ እዚህ አካባቢ ውስጥ ለሕዝባችን ዋስትና እንሁን በሚል እየተጠበቀ ነው ያለው። አንዱ በጣም ብዙ ሰው ፍሰት ያለበት ቀጠና እሱ ስለሆነ፣ ሌላው በደቡብ ኦሞ በዳሰነችና በኛንጋቶም belt ጋር ነው ያለው። ሁለት critical ሁለት አካባቢዎች ዳሰነች ጋር የቡቡአ የሚባል ቀጠና የንግድ center ነው፣ በቱርካና ሐይቅ አካባቢ። እዛ አካባቢ ያለው በመደበኛ ፖሊስ፣ በአካባቢ የህብረተሰብ፣ ቀጥሎም በልዩ ኃይሎች፣ በመከላከያ፣ በተለያዩ ፓትሮሎች ጭምር manage የሚደረግበት፣ ከመደበኛ የግብይት ስርዓትም ወጣ ባለ መንገድ ቁጥጥሩ ተጠናክሮ እንዲሄድ የተደረገበት ሁኔታ አለ። እዛው ነብረሙስ የሚባል በዳሰነች እንደዚሁ የመግቢያና መውጫ በር አለ። የአርብቶ አደሮቹ በእግርም ጭምር የሚገናኙበት እሱ ቀጠና ላይም እንደዚሁ በተደራጀ መንገድ ጥበቃ የሚደረግበት ሁኔታ ተፈጥሯል። ልዩ ኃይል ካምፕም ጭምር ያለበት ቀጠና ነው። በተደራጀ መንገድ በፓትሮልም ጭምር የሚሸፈንበት ክብሽ site ም የሚባል አለ። በላይኛው ደግሞ በምዕራብ ኦሞ ውስጥ በሱርማ ዲማ belt ን ይዞ እዚህ እስከ ስኳር ፋብሪካዎቹ ድረስ በጣም ሰፊ የሆነ የቦታ አለ። እሱ አካባቢም እንደዚሁ በህብረተሰቡም ትብብር ጭምር ጥበቃ የሚደረግበት፣ እነዛ belt ኦች የ normally እንቅስቃሴ ያለባቸው ሳይሆን ቀጠናዎቹ ክፍት ስለሆኑ ክትትል ያስፈልጋቸዋል። አርብቶ አደሮቹ የሚንቀሳቀስበት ቀጠና ስለሆነ so የተደራጀ ጥበቃ እየተደረገ ነው። ከነዚህ ከአምስት belt ኦቹ አራቱ belt ኦች ጋር የ quarantine site ኦችም ጭምር ተቋቁሞ አምስተኛው ጋር እየተጠና ነው ያለ። አሁን እንቅስቃሴ ብዙም የመውጫ የመግቢያ ሁኔታ ስለሌለ ነው። አሁን ግን እየተጠና ነው ያለው። በፍጥነት እሱ ጋር የሚስተካከልበት የ quarantine site የሚከፈትበት ሁኔታ ይመቻቻል። ከነዚህ ከአራት quarantine site ኦች የቡርጂ ቀጠና ጋር ያለው መውጫ በር አካባቢ already ከውጭ የገቡ ወደ 54 የሚሆኑ ሰዎች በ quarantine ውስጥ ናቸው ያሉት። ስለዚህ እሱ ቀጣይ የተደራጀ ምርመራ ከጤና ቢሮ ጋር እየተደረገ ነው ያለው። በምርመራው ሂደት በምርመራው ግኝት ላይ ተመስርቶ የሚታይ ነው የሚሆነው። Already የውጭ ግንኙነት ያለበት ቀጠና ስለሆነ ሰዎቹ በየትኛውም መስፈርት መውጣት የለባቸውም። ሲገቡ የተገኙና የተያዙ ስለሆነ መውጣት የለባቸውም የሚል አቋም ተወስዶ እየተሰራ ነው ያለው።
በሚገባ እንግዲህ አቶ አለማየሁ እንደው እንደ አጠቃላይ የእናንተ መዋቅር በጣም ሰፊ ነው፣ ያው ይታወቃል። ያው እንደነገሩኝ ቅድም ከሀገር መከላከያው ጋር በጣም እየሰራችሁ እንደሆነ ነግረውኛል። ከስፋቱ አንጻር ደግሞ ፖሊስ፣ ሚኒሻ፣ ልዩ ኃይል አባላት በአጠቃላይ ተቋማዊ ዝግጅትም የእናንተን ዝግጅትም ይጠይቃልና እንደው ተቋማዊ ዝግጅቱ ምን ይመስላል? ራሱንስ ለመጠበቅ የሚያደርገው ጥረት የሚያደርገው ዝግጅትስ እንዴት ይታያል? ህጋዊነትን በማስከበር ረገድስ እነዚህን ሶስቱን አያይዘው እንደው እንደ አጠቃላይ ህብረተሰቡ መማር ካለበት፣ ሁሉም ኃላፊነቱን መወጣት ካለበት ለተግባራዊነቱ በእናንተ በኩል ያለው ዝግጅት እንዴት ነው የሚገለጸው?
እንግዲህ በክልላችን የክልሉ የፖሊስ መዋቅር፣ የክልሉ የልዩ ኃይል መዋቅር እስከ ታች ድረስ አደረጃጀት አለው። እስከ ታችኛው የአስተዳደር እርከን ድረስ። So የአንዱ ትኩረት መስጠት አለብን ያልነው ከመደበኛ ፖሊስና ከልዩ ኃይል አኳያ የራሳቸው የሆነ በተለይ ልዩ ኃይሉ የሚኖርባቸው ሰብሰብ ብሎ የሚኖርባቸው ካምፖች አሉ። አንደኛ ሌላውን ዜጋ ለመጠበቅ የተሟላ ለራሱ ከዚህ ወረርሽኝ ራሱን የሚጠብቅበት ስርዓት መዘርጋት ያስፈልጋል። ስለዚህ ከዚህ አኳያ በየሻለቃው የተሟላ ለዚህ ኃይል ግብአት የማቅረብ፣ ራሱን እንዲጠብቅ የማድረግ፣ በማህበራዊ አገልግሎት ሂደቱ ውስጥ የተቀመጠውን አቅጣጫ ተከትሎ አገልግሎት እንዲሰጡ የማድረግ፣ ከምንም በላይ በግንዛቤ ደረጃ ሊሰሩ የሚገቡ ጉዳዮች በእነዚህ ካምፖች በሙሉ የፖሊስም የልዩ ኃይል መዋቅሮች ካምፖች ጋር በሙሉ በተሟላ መንገድ እየተሰራ ነው ያለው። በተለይ እነዚህ የመገልገያ መሳሪያዎችን በጥረት ከጤና ጋር ተቀናጅቶ ለማድረስ የተሞከረበት ሁኔታ አለ። ካምፖቹ ጋር የበቂ ውሃ የማቅረብ፣ ውሃ ጉድለት ያለባቸው ጋር ከውሃ ቢሮ ጋር ተቀናጅቶ ሮቶችን የማቅረብና እዛው አካባቢ ንጽህና የሚጠበቅበትን ስርዓት ለመዘርጋት፣ ለሌሎች አስተማሪ የሚሆኑበት በካምፖቻቸው ሁኔታ የመፍጠር፣ ራሳቸውን በዚህ መንገድ በተሟላ መንገድ እንዲጠብቁ፣ ሌሎች ግብአቶችንም ለማቅረብ አሁን ለይተን በተለይ የጤና የሚያደርገው ድጋፍ እንደተጠበቀ ሆኖ በእነዚህ ካምፖች እነዚህ ለመከላከል አገልግሎት የሚሰጡ ግብአቶችን ለማቅረብ በተደራጀ መንገድ የቢሮው ከኮሚሽኑ ጋር ሆኖ ተቀናጅቶ እየሰራ ያለበት ሁኔታ አለ። በፌዴራል ደረጃም ይህን ስራ ለማገዝ በተለይ ድንበር አካባቢ ጥበቃ የሚደረግበት ሁኔታ፣ መደበኛ ካልሆኑ የጥበቃ ማዕከሎች ውጭ የምንከፍትባቸው ቦታዎች ጋር ተጨማሪ ግብአቶችንም በማቅረብ አገልግሎት ለመስጠት ጥረት እየተደረገ ነው ያለው። አንዳንዶቹ ጋር ድንኳን የመትከል ስራም መስራት አለብን ብለን በተደራጀ መንገድ እየተሰራ ነው ያለው። ይሄ ተቋማዊ በሆነ መንገድ ራሱን በመጠበቅ ሌላውን ለመታደግ የሚሰራው ስራ ወሳኝ ነው በሚል ተቋማዊ በሆነ መንገድ እስከ ታች ድረስ ተግባብተን እቅድ ውስጥም ተካቶ እየተሰራ ነው ያለው። በተግባርም ተረጋግጧል። እንዲሁም አንዳንዴ በአጋጣሚዎች ከካምፕ የሚወጡ ሰዎች በአሰራር መንገድ ካልወጡ ካምፕ የማይመለሱበት ስርዓትም ጭምር እየተፈጠረ ነው ያለው። እሱ በጣም ጠቃሚ ነው ብለን ነው የወሰድነው፣ አስተማሪነቱ ማለት ነው። ከዚህ አኳያ ተቋማዊ በሆነ መንገድ በዚህ መንገድ አቀናጅተን እየሄድን ነው። ከመከላከያና ፌዴራል ፖሊስን በሚመለከት ለድጋፍ የተጨማሪ በየአካባቢው ባለፈው ቀደም ብሎ አዋጅ ውስጥም ክልሉ ስለነበር በየአካባቢው ያሉ የክልሉን ለማገዝ የተደራጁ በሻለቃም በሻምበል ደረጃም የተደራጁ ተቋሞች አሉ። እነዚህ ተቋሞች ተመሳሳይ በዚህ መንገድ ትሪት የሚደረግበት ሁኔታ ተፈጥሯል። እንደ ሀገርም የሀገር አቅጣጫ ስለሆነ ይህን ወረርሽኝ በበላይነት በተለይ መከላከያና ፌዴራል ፖሊስ ለማገዝ የሄዱባቸው አካባቢዎች ጋር የ already የማንንም የማይምር ዓለም አቀፋዊ ወረርሽኝ ከመሆኑ ጋር ተያይዞ እንዲያግዙ አቅጣጫ ተቀምጦ እነሱም የእቅዱ አካል ሆነው በበላይነት እየመሩ ያሉበት ሁኔታ ነው ያለው። በተለይ ድንበር አካባቢና በጣም ውስብስብ የሆነ ክትትል፣ ቁጥጥር የሚፈልጉ የስጋት ነው ተብሎ የተለዩ ቀጠናዎች ጋር በተሟላ መንገድ ድጋፍ የሚያደርጉበት ሁኔታ አለ። ግን ተቋማዊ በሆነ መንገድ እነሱ ጋርም የ already በአዋጁ ማዕቀፍ የተቀመጡ ጉዳዮችን ለማስከበር ከተቋም መጀመር አለበት የሚል አቅጣጫ ተቀምጦ ሁሉም ተቋሞች ጋር ይሄ ዝግጅት ተደርጎ ወደ ተግባርም ተገብቷል። ይሄ በተሟላ መንገድ የሚቀጥል ነው የሚሆነው። ቀሪ ግብዓቶችን እያሟላን በተደራጀ መንገድ ራሱንም ጠብቆ ህብረተሰቡንም ከዚህ ችግር ውስጥ የሚታደግበት ሁኔታ ይፈጠራል የሚል እምነት አለ።
አመሰግናለሁ። እንግዲህ በምክትል ርዕሰ መስተዳድር ማዕረግ የጸጥታ ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባወዲ እዚህ ስቱዲዮ ተገኝተው ሰፋ ያለ ማብራሪያ ለተመልካቾቻችን ስለሰጡልን ከልብ ነው የምናመሰግነው። እግዜር ይስጥልን።
አመሰግናለሁ።
ይህ።